ይስጥልን ክቡራትና ክቡራን የቸቤ ሚዲያ ታዳሚዎች፣ እንደምን ከርማችኋል? እንደምን ሰንብታችኋል? Four Corner Ethiopian ወንጌላዊት ቤተክርስቲያን የተገኘ ነው። የተገኘንበት ዋና እንግዲህ ፕሮግራም ታዋቂው አንጋፋው ዘማሪ ፓስተር ተከስተ ጌትነት ልጁን ያስመርቃል። እሱም እንግዲህ እንኳን ደስ ያለን ነው የተገኘ ነው። ፕሮግራሙ ምን ይመስላል የሚለውን አብራችሁ ቆያችሁ ታያላችሁ። ቸቤ ሚዲያ YouTube channel subscribe ማድረግ ቤተሰቦች
እላለሁ እኔ ምን እላለሁኝ፣ ምን እላለሁኝ፣ ምን እላለሁ? ስትረዳኝ እያየሁ ስታግዘኝ፣ ስታግዘኝ፣ ስታግዘኝ ምን እላለሁ እኔ፣ ምን እላለሁኝ፣ ምን እላለሁኝ፣ ምን እላለሁኝ? ስትረዳኝ እያየሁ ስታግዘኝ፣ ስታግዘኝ፣ ስታግዘኝ መልካም ነህ ቢሉ መልካምነትስ መቼ ይገልጽሃል? ፍቅር ነህ ቢሉ የፍቅር ጥጉ መቼ ይገልጽሃል? ኧረ ማን ልበል፣ ማን ልበል፣ ቃል አጣሁልህ። ኧረ ማን ልበል፣ ማን ልበል፣ ቃል አጣሁልህ። ለዚህ ጌታ ቃል ያጣ ሰው አለ? እግዚአብሔር የረዳው ሰው አለ? እግዚአብሔር ያገዘው ሰው አለ? እስኪ አሁን ካለበት ሁኔታ ወጥቶ ይህንን ጌታ ደስ እያለው እስኪ መቆም የምትችሉ ቆማችሁ፣ ሃሌሉያ! እግዚአብሔር በዚህ አለ። ልናመሰግነው ነው የመጣነው።
እግዚአብሔር ሲመርቅ የሚሰጠው ልጅን ነው። ይህን ደግሞ ስጦታ አድርጎ ለነዚህ ለተወደዱ ለእግዚአብሔር ቤተሰቦች እግዚአብሔር ስለሰጣቸው ጌታ የተመሰገነ ይሁን። ገና ብዙ እንጠብቀዋለን። ከዚህ በላይ የሰማይና የምድር ጌታ እግዚአብሔር ያሳድገዋል። እስቲ አጨብጭቡለት ለዚህ ብላቴና፣ እግዚአብሔር ይባርከው። እና ደስ ይላል። መቼስ በዚህ ሰዓት ደግሞ በሱ graduation መገኘታችን ትልቅ እድል ነው። ለበለጠ ደግሞ የሰማይ የምድር ጌታ እግዚአብሔር ያገናኘናል። እንኳን ደስ አላችሁ ሌዊ፣ እንኳን ደስ አለህ። እግዚአብሔር የተባረከ። ጓደኞቹ ሁሉ፣ ቤተሰብ፣ ዘመድ ሁሉ እንኳን ደስ አላችሁ። ይሄ ትልቅ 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 እድል ነው። እግዚአብሔር ነው እንዲህ አይነት በረከትን የሚሰጥ። ሁላችንም ባለንበት ስፍራ ቆመን እንጸልይና የዝማሬ ጊዜ ይኖረናል። ጊዜውን ሰዓቱን ሁሉ ለጌታ አሳልፈን በጸሎት እንሰጣለን። አባታችን የሰራዊት ጌታ እግዚአብሔር፣ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ስለ ዛሬው ከሰዓት በኋላ እናመሰግንሃለን። ጌታ እግዚአብሔር ሆይ፣ ክብር፣ ምስጋና፣ ውዳሴ ላንተ ይሁን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን። በጭብጨባ እግዚአብሔርን እንባርካለን። ወደ ዝማሬ እንሄዳለን።
ስራ ግሩም ነው፣ ስራ ግሩም ነው። ኢየሱስ ስራ ግሩም ነው፣ ስራ ግሩም ነው። አቤቱ ስራ ግሩም ነው፣ ስራ ግሩም ነው። ኢየሱስ ስራ ግሩም ነው፣ ስራ ግሩም ነው። ድምፃችሁን ከፍ አድርጋችሁ አቤቱ ስራ ግሩም ነው፣ ስራ ኢየሱስ፣ ኢየሱስ ስራህ ግሩም ነው፣ ስራ ግሩም ነው።
አቤቱ አቤቱ ስራ ግሩም ነው፣ ስራ ግሩም ነው። ኢየሱስ ኢየሱስ ስራ ግሩም ነው፣ ስራ ግሩም። እኔን ግን የሚገርመኝ ሁልጊዜ የሚደንቀኝ መዳኔ ነው፣ መትረፌ ነው፣ ከሞት ማምለጤ ነው። እኔን ግን የሚገርመኝ ሁልጊዜ የሚደንቀኝ መዳኔ ነው፣ መትረፌ ነው፣ ልጅ መሆኔ ነው። እኔን ግን የሚገርመኝ ሁልጊዜ የሚደንቀኝ መዳኔ ነው፣ መትረፌ ነው፣ ከሞት ማምለጤ ነው። እኔን ግን የሚገርመኝ ሁልጊዜ የሚደንቀኝ መዳኔ ነው፣ መትረፌ ነው፣ ልጅ መባሌ። እኔን ግን የሚገርመኝ ሁልጊዜ መዳኔ ነው፣ የዳነ መትረፌ ነው፣ ከሞት ማምለጤ ነው፣ መዳኔ ነው፣ መትረፌ ነው፣ ከሲኦል መውጣቴ ነው። ይገርማል ኢየሱስ ይገርማል፣ ይገርማል ኢየሱስ ይገርማል፣ ይገርማል ኢየሱስ ይገርማል፣ ይገርማል ኢየሱስ ይገርማል። እስኪ እጆች ወደ ላይ ይነሱ። ይደንቃል ኢየሱስ ይደንቃል። ኢየሱስዬ ስል ልቤ ውስጥ የሚገባው ፍቅር፣ ኢየሱስዬ ስል ልቤ ውስጥ የሚገባው ፍቅር፣ ኧረ ማን ሊተካው፣ ኧረ ማን፣ ኧረ ማን፣ ኧረ ማን ሊተካው፣ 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 ኧረ ማን። ኢየሱስ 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 ኢየሱስ። ይገርማል ኢየሱስ ይገርማል፣ ይገርማል ኢየሱስ ይገርማል፣ ይገርማል ኢየሱስ ይገርማል፣ ይገርማል። ሃሌሉያ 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 ሃሌሉያ። እስኪ ለዚህ ጌታ ከፍ ያለ እልልታና ጭብጨባ። ሃሌሉያ ሃሌሉያ። የተሰበሰብንበት ስም ኢየሱስ። አሁን በዚህ የተገኘንበት ጉዳይ ምርቃቱን አስመልክተን እስኪ ኢየሱስ በሉ፣ ኢየሱስ በሉ። እስኪ ምርቃት አለ ሁሉም ስፍራ። ልዩ የሚያደርገው ኢየሱስ መከበሩ ብቻ ነው። ኢየሱስ ጌታ reason ያገኘ ነው ጌታን ለማምለክ፣ አለቀ። እስኪ የመጣሁት ኢየሱስ ልል ነው የሚል ሰው ካለ ከሙዚቃው ጋር አብሮ እያጨበጨበ ሃሌሉያ። ድጋሚ እስኪ እያጨበጨብን ሃሌሉያ። ጭብጨባ። ሃሌሉያ። እስኪ ከሙዚቃው ጋር እያጨበጨብን። ምስጋናችንን እናበዛለን፣ በክብር ላይ ክብር እንጨምራለን። ይሄ ሁሉ ያንስብሃል፣ ከዚህ በላይ ክብር ይገባሃል። ምስጋናችንን እናበዛለን፣ በክብር ላይ ክብር እንጨምር። የታለ? ይሄ ሁሉ ያንስብሃል፣ ከዚህ በላይ ክብር ይገባሃል፣ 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 ይገባሃል። ምስጋናችንን እናበዛለን፣ በክብር ላይ ክብር እንጨምራለን። ይሄ ሁሉ ያንስብሃል፣ ከዚህ በላይ ክብር ይገባ። እስኪ በሽብሸባ ምስጋናችንን እናበዛለን፣ በክብር ላይ ክብር እንጨምራለን። ይሄ ሁሉ ያንስብሃል፣ ከዚህ በላይ ክብር መዝለል የሚችል ይገባሃል፣ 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 ይገባሃል። አቤቱ ውበት እጅግ ያስገርማል። የፊትህን ብርሃን ማን አይቶ ይቆማል? አቤቱ ውበት እጅግ ያስደንቃል። የፊትህን ብርሃን ማን አይቶ ይቆም? አምልኮና ስግደት ክብር ይገባሃል። እንዳንተ ያለ ስላልተገኘ፣ ስላልተገኘ፣ ፍጥረት ሊያደንቅ ሊያይህ ተመኘ፣ ሊያይህ ተመኘ። እንዳንተ ያለ ስላልተገኘ፣ ስላልተገኘ፣ ፍጥረት ሊያደንቅ ሊያይህ ተመኘ፣ ሊያይህ። ስለዚህ አቤቱ ውበት እጅግ ያስደንቃል። የፊትህን ብርሃን ማን አይቶ ይቆም? አቤቱ፣ አቤቱ ውበት የፊትህን ብርሃን ማን አይቶ ይቆማል? አምልኮና ስግደት ክብር ይገባሃል። እንዳንተ ያለ ስላልተገኘ፣ ስላልተገኘ፣ ፍጥረት ሊያደንቅ ሊያይ ተመኘ፣ ሊያይ ተመኘ። እንዳንተ ያለ፣ እስኪ በሽብሸባ፣ ፍጥረት ሊያደንቅ ሊያይ ተመኘ፣ ሊያይ ተመኘ። ኃጢአቴ ተሰረየ፣ በደሌ ተወገደ። ኃጢአቴ ተሰረየ፣ በደሌ ተወገደ። ማነው ያረገው? ኢየሱስ ነዋ። ሕይወት የሰጠኝ ኢየሱስ ነዋ። ማነው ያረገው? ኢየሱስ።
እና ክቡራትና ክቡራን፣ እንግዲህ በድጋሚ አሁንም የምንገኘው Four Corner Ethiopian ወንጌላዊት ቤተክርስቲያን ነው። ዛሬ እንግዲህ ዋና የተገናኘንበት ዓላማ ዘማሪ ፓስተር ተከስተ ጌትነት የልጁን ምርቃት ማስመልከት እንኳን ደስ ያለን የተገኘ ነው። እንግዲህ እዚህ ደግሞ አሁን የምንገኝበት ቤተክርስቲያን እንግዲህ መስራቾች እዚህ ጋር የምትመለከቷቸው ፓስተር እንዳልክና ዘማሪ ቤቲ ወልዴን መቼም ማያውቅ የለም። ኢትዮጵያ ውስጥ በጣም ተወዳጅ ነበርሽ። አሁንም የልጅነት እረኛ እስቲ ትንሽ ያስታውስሽ።
Thank you. እረኛዬ አንተ የኔ እረኛ፣ የነፍሴ ጠባቂ፣ አንተ የማትተኛ፣ እኮራለው ባንተ እመካለው፣ በምንም አልፈራም፣ በምንም አልሰጋም።
ወደኋላ ፓስተር ትንሽ ስለተገኘንበት ቤተክርስቲያን እንግዲህ መስራች ናቸው። ስለ ቤተክርስቲያኗ አመሰራረትና እንዲሁም ደግሞ ዛሬ ስለተገኘንበት ወዳጃችሁ ተከስተ ፓስተር ተከስተ ያላችሁ ግንኙነት።
ቤተክርስቲያናችን 7 ዓመት ሆኗታል ከተመሰረተች። Four Corners የተባለችው አካባቢው ስሙ Four Corners ስለሆነ ነው። ግን የኢትዮጵያ ወንጌላዊት ቤተክርስቲያን የሚለውን ቅጽል በመያዝ ደግሞ ማንነታችን identity ያችንን በደንብ እንገልጻለን። አላማችን theme ኣችን ያው ማቴዎስ 28:20 ነው። ወንጌልን ለፍጥረት ሁሉ ማድረስ ነው። Vision ኣችን ደግሞ ክርስቶስን የሚመስሉ ልጆች ማፍራት፣ ልጁን የሚመስሉ ልጆች ማፍራት የሚል ነው። እንግዲህ community ያችን እንደምታውቀው ስደተኛ ነው። በሁሉም አቅጣጫ መገልገል አለበት እና አሁን ይህንን building እግዚአብሔር በቸርነቱ ሰጥቶን ያው ልጆቻቸውን ያስመርቁበታል፣ በደስታ ሰርግ ያደርጉበታል፣ ሀዘን ቢገጥም ይተዛዘኑበታል። እና ዛሬ ግን ወንድማችን ፓስተር ተከስተ ጋር ልጁ ስለተመረቀ ገና ሲወለድ የምናውቀው ነው። ተኬ ጋር በጣም ቤተሰቦች ነን። Ordain ሲደረግ ፓስተርነት እኔ ነኝ ያገለገልኩት። በብዙ በህይወታቸው ዋና ጉዳዮች ላይ ያልተለያየን ቤተሰቦች ነን የሚንም ጭምርና ለእኛ ትልቅ ደስታ ነው። የራሳችን ልጅ እንደተመረቀ እንደደረሰ ነው የምንቆጥረው። እግዚአብሔር ይመስገን።
ደስ ይላል። ቤቲ የምትጨምሪው ነገር አለ? በተለይ ደግሞ እናት ነሽ። እዚህ ሀገር በተለይ በአሜሪካ ብዙ challenge ኦች አሉ። እዚህ ወልዶ አሳድጎ እንደዚህ ለማድረግ ማብቃት ከባድ ነገር እና እስኪ ትንሽ ነገር በይ።
አዎ፣ እግዚአብሔር ይመስገን። እግዚአብሔር ተኬንም የሚንም ስለረዳቸው ዛሬ በጣም ደስ ብሎኛል። ለዚህ ማብቃት ትልቅ ነገር ነውና የእግዚአብሔር ስም የተባረከ ይሁን። እነሱንም እንኳን ደስ አላችሁ ማለት እፈልጋለሁ። በጣም ደስ ብሎናል ዛሬ፣ እግዚአብሔር ይመስገን።
Thank you። እንግዲህ አንድ ቀን ሌላ ፕሮግራም ይዘን ዞሮ ዞር ብለን ቤተክርስቲያን በደንብ የምንጎበኝበት፣ ቤተክርስቲያን ደግሞ የሚያስፈልጋትን ነገር ለማያውቁ ሰዎች የምናሳውቅበት ፕሮግራም እንሰራለን ብዬ አስባለሁ። ስላገኘኋችሁ እጅግ በጣም አድርጌ አመሰግናለሁ። እንግዲህ የልጅነት መዝጊያችን እንግዲህ በአንድ መዝሙር እንዝጋ። እስቲ አንድ መዝሙር በይ ጨምሪልን። ጥፊ የሚደገም የለም።
አዳኝ ነህ ከእስራት ምትፈታ፣ ለጠላት የማትረታ፣ የኔን ነፍስ ከጠላት ተሟግተ አዳንካት ከስራቷ ፈተ። ያዳንካትም ነፍሴ ሁል ጊዜ ሁሌ ሁል ጊዜ ክበር ትልሃለች ጌታ ኢየሱሴ ክበርልኝ፣ ክበርልኝ ጌታዬ ክበርልኝ፣ ክበርልኝ።
Thank you በጣም thank you። በሚቀጥለው ስንመጣ እንግዲህ በደንብ እየዞርን በደንብ እንዳሳለን።
በደንብ
እንዳልኩት እንግዲህ የእኛ ሰው አሜሪካ ፕሮግራማችን ሰፊ ነው። በብዙ እንግዲህ ፕሮግራማችን community ያችንን service ማድረግ ነውና ያልደረሱ ነገሮችን በማዳረስ በማሳወቅ ይህም ቤተክርስቲያን እንግዲህ ያለበት ሁኔታ ምን ደረጃ ላይ እንዳለ ምን እንደሚያስፈልገው ሌላ ሰፊ ፕሮግራም እንሰራለን። ለዛሬው ስለሰጣችሁ ነገር እግዚአብሔር ይስጥልኝ፣ አመሰግናለሁ።
Thank you ጀሜ፣ አንተም ደግሞ እዚህ ድረስ መጥተህ ፕሮግራሙንም ስለዘገብክ ስላስተዋወቅክ እኛንም ደግሞ ሰላምታ እንድናቀርብ እድል ስለሰጠን እግዚአብሔር ይባርክህ።
አሜን።
ያንተም ፕሮግራም እንወዳለን፣ ሀገራችን ያስታውሰናል። Community ያችን እያገለገልክ ስለሆነ እግዚአብሔር ይባርክ። Thank you በጣም።
Thank you።
Thank you.
ተራራው ከፊቴ እንደ ሰም ቀለጠ፣ ምስጋና።
ቃልህም ሲመጣ ጫካው ተገለጠ፣ ምስጋናዬን እግሮቼም ጸኑልኝ እንደ ዋላ እግር፣ ምስጋናዬን ረዳት ሆነኸኛል አምላኬ ክበር፣ ምስጋናዬን። ተራራው ከፊቴ እንደ ሰም ቀለጠ፣ ምስጋናዬን ቃልህም ሲመጣ ጫካው ተገለጠ፣ ምስጋናዬን እግሮቼም ጸኑልኝ እንደ ዋላ እግር፣ ምስጋናዬን ረዳት ሆነኸኛል አምላኬ ክበር፣ ምስጋናዬን። ኦ ልሰዋ የምስጋናን መስዋዕት ሆነኸኝ አይቻለሁ አባ፣ ላክብር እኔ ደጋግሜ፣ ከፍ በል ላዚም ፊት ቆሜ። ልሰዋ የምስጋናን መስዋዕት ሆነኸኝ አይቻለሁ አባ፣ ላክብር እኔ ደጋግሜ፣ ከፍ በል ላዚም ፊት ቆሜ። አቤቱ ተደንቄያለሁኝና ልሰዋ ምስጋና፣ ልሰዋ ምስጋና፣ ልሰዋ ምስጋና፣ ልሰዋ ምስጋና፣ ልሰዋ ዝማሬ፣ ልሰዋ ዝማሬ፣ ልሰዋ ምስጋና፣ ልሰዋ ምስጋና። እወድሃለሁ እጅግ አብዝቼ፣ ከልቤ ጋራ እጅን አንስቼ፣ በምን ቋንቋ ነው ከቶ የምገልጠው? የልቤ አምላክ ሆይ ፍቅር ልዩ ነው። እወድሃለሁ እጅግ አብዝቼ፣ ከልቤ ጋራ እጅን አንስቼ፣ በምን ቋንቋ ነው ከቶ የምገልጠው? የልቤ አምላክ ሆይ ፍቅር ልዩ ነው። ቃላት ባገኘሁና ባወራው ያንተ ምስጋና፣ የልቤ በደረሰልኝ አምላክ ያንተው ከብረህልኝ። ቃላት ባገኘሁና ባወራው ያንተ ምስጋና፣ የልቤ በደረሰልኝ አምላክ ያንተው የሚያስፈልገኝ፣ የሚያስፈልገኝ አንድ ነገር እሱም አንተው ነህ ጌታ እግዚአብሔር። አንተን ካገኘሁ ጠግቤ አድራለሁ። ስለዚህ አባቶ እወድሃለሁ፣ እወድሃለሁ እጅግ አብዝቼ፣ ከልቤ ጋራ እጅን አንስቼ፣ በምን ቋንቋ ነው ከቶ የምገልጠው? የልቤ አምላክ ሆይ ፍቅር ልዩ ነው። ቃላት ባገኘሁና ባወራው ያንተ ምስጋና፣ የልቤ በደረሰልኝ
በጭብጨባ ለእግዚአብሔር ክብር ይሁን። ሃሌሉያ። ጌታ ይባረክ። አሁን ኤሚን ጋብዛታለሁ። እንዴት ነው የምትቀበሏት?
እንዴት ዋላችሁ? በመጀመሪያ ለዚህ ያበቃንን እግዚአብሔርን አመሰግናለሁ። እግዚአብሔር ስሙ ይባረክ፣ ክብሩን ሁሉ እሱ ይውሰድ። በመቀጠል ደግሞ እዚህ ጥሪያችንን አክብራችሁ ስለተገኛችሁ ስላከበራችሁን እግዚአብሔር ያክብራችሁ። ቤተሰቦቼ፣ እናቴ፣ አባቴ፣ እህቶቼ፣ አክስቶቼ ከካሊፎርኒያ መጥተዋል። ዘመዶች አሉ። ወደዚህ የምታያቸው ሁሉ ዘመዶቼ ናቸው። እዛም አሉ። እግዚአብሔር ይባርካችሁ። በጣም ወዳችኋለሁ። እግዚአብሔር መልካም ነው። ለዚህ ያበቃን እግዚአብሔር ነው። ብዙ አልናገርም፣ ተናግረንም አንጨርስም ስለ እግዚአብሔር። ሌዊን የሰጠን እግዚአብሔር ነው። ያሳደገው እግዚአብሔር ነው። ለዚህ ያበቃው እግዚአብሔር ነው። ለእኛ ያው በኃላፊነት ነው ልጆች የሚሰጡን። እኛ ደግሞ በኃላፊነታችንን እንድንወጣ እግዚአብሔር ረድቶን ለዚህ በቅተናል። እግዚአብሔር ይባረክ። ሌዊ በጣም መልካም ልጅ ነው። ከልጅነቱ ጀምሮ በጣም ትሁት ነው፣ ታዛዥ ነው፣ ደግ ነው። በጣም ሰው ይወዳል። ልጅ ሆኖ ኢትዮጵያ ሆነን ብዙ ጊዜ ሰው እቤት አይጠፋም እና ገና ወይ ክላክስ ሲደረግ ወይ ሲንኳኳ ሰላም ሳይላቸው ታድላላችሁ ነው የሚለው እና ሰው እንዲሄድ አይፈልግም። እማማ ማን መጣ ይላል በቃ። እና በጣም መልካም ልጅ ነው። እግዚአብሔር ይባርክ። ታዛዥ ነው። በእውነት በጣም ይታዘዘኛል፣ ያከብረኛል፣ ስቆጣው ይሰማኛል። ከሌላው ሁሉ የሚገርመኝ እግዚአብሔርን በጣም ይወዳል። ይጸልያል፣ መጽሐፍ ቅዱስ ያነባል። ህልምም ደግሞ እግዚአብሔር ያሳየዋል። አልፎ አልፎ ቀጥተኛ ህልም ያያል። እግዚአብሔር ክብሩን ይውሰድ። ስለ ሌዊ የምናገረው ብዙ ነገር አለ፣ ግን ጊዜ ስለማይበቃ ያው እንደ አሁን ጎርምሶ እንደ ታናሽ ወንድሜም ነው፣ ቁመትም በልጦኛል። እግዚአብሔር እንግዲህ ለዚህ ስላበቃው ጌታን አመሰግነዋለሁ። የብዙዎች ሌዊ ብዙ እናቶች ነው ያሉት። እዚህ አዲስዬ ያለች የሲስዬ ባለቤት እናቱ ነች። እኔ ስራ ስውል ሳመሽ ተቀብለው እነሱ ጋር አስቀምጠው ማታ ወደ ቤት ያመጡልኛል። እግዚአብሔር ይባርካችሁ። ኑኑሽም ሌላ እናቱ ነች አለች። እስካሁን ድረስ ልጆቿ እንደ ወንድሞቹ even ጓደኞቼ አይደለም የሚላቸው፣ እነ አዳም እነ ሉኪ ያሉ ወንድሞች እግዚአብሔር ስለሰጠው አመሰግነዋለሁ። የእህቶቼ ልጆች ደግሞ summer ስንሄድ በጣም የሚዋደዱ፣ ስለ እናንተም አመሰግናለሁ እግዚአብሔርን። እግዚአብሔር ይባርካችሁ። እወዳችኋለሁ። እሚዬ እወድሻለሁ። እኒ ሞ ትያልማ ሳሚዬ እነትዬ ንግስት ከባልቲሞር የመጡ እነ ራሚዬ እነ ሚሚ እነ ቤላ ሁላችሁንም እግዚአብሔር ይባርክ። ማሚዬ ማኔክስ እግዚአብሔር ይባርካችሁ። ሰብሊ ያው እንግዲህ ስም ብጠራ ብዙ ነው። ፓስተሮቼ እዚህ ያሉ የፓስተር ሚስቶች አሉ። የቸርቼ እህቶቼ ወንድሞቼ ናቸው። እኛ church እንደ እህት እንደ ወንድም ነው የምንተያየው። ስለ ሁሉ ነገር እግዚአብሔር ይባርካችሁ። ሌላ ምለው የለም። በቃ ጌታ ክብሩን ይውሰድ። ለዚህ ያበቃን ጌታ ነው። እንድናመሰግንም ነው ይሄንን ዝግጅት ያዘጋጀ ነውና ያው አብረን እናመሰግናለን።
ኤሚ የንግግር ሰው አይደለችም፣ የተግባር ሰው ነች።
ሁላችንም የምናውቃት በፍቅሯ በማድረጓ ሁሉ ቀዳዳ ቦታ ላይ ብትፈልገዋት አታጧትም እና በጣም የተባረከች እህታችን ነች። ጌታ እግዚአብሔር አምላክ ስለሷ የተባረከ ይሁን። ተኬ ጌታ ይባርክ። በጣም ደስ የሚል ነገር ነው። እስቲ ሌዊን ወደዚህ እንጋብዘዋለን በጭብጨባ። እግዚአብሔር ይባረክ። እሱ ደግሞ
እንዴት ነው? እንዴት ነው? ሁሉ ሰላም? Mom, I don't even know where to start. You are my rock. Without you, I don't know where I would be. You are like my best friend. Nothing can break our bond. Even if at times we don't agree on things, I still love our relationship and know that nothing can break us. You are my superhero and the one person I look up to. I admire your hard work so much, and it influences me to not be lazy when I don't feel like doing things. You are so special to me and everyone around us, and I hope you know how much you are loved and appreciated by everyone around you. I love you so much. I hope that in the future I can give you at least half of what you have gave me and sacrificed for me. But I know that even that will be hard because you did so much for me. I love you so much. Dad, I know that you aren't always around, but I know that you are providing for our family and thinking for us before yourself. You are a true definition of what a man is, because a man sacrifices for the people that he loves, and that's exactly what you are. I appreciate all the times I was younger and we used to watch soccer together and hang out with your friends. Those are some of the most memorable moments of my life, and those moments I hold very dear to my heart. I thank you for being such an amazing role model and being the best father anyone could ever ask for. I love you so much and proud of what you have done over these years with your ministry. I know that God has big plans for our life, and He's using you right now as part of the plan. I love you, Dad, and thank you for what you've done for our lives.
I love this guy. He's made a big, big, huge difference in everybody's life. He loves the Lord, as we all should. Amy, awesome job. I love you. I can't say anymore.
ጤና ይስጥልን ክቡራትና ክቡራን፣ አሁንም በድጋሚ ቸቤ ሚዲያ YouTube channel ላይ ነው የምትገኙት። ዛሬ እንግዲህ የተገናኘንበት ዋናው ዓላማ እዚህ ጋር እንግዲህ ይሄን አንተን ማስተዋወቅ ከባድ ነው ተኬ
ብለህ ነው ኤርሚ።
እንዴ እስቲ አንደበቴ ብለን እንጀምር።
እሺ፣ በደስታ።
እስቲ
አንደበቴ ከምስጋና በቀር ሌላ አያውቅም፣ ይዘምራል ላንተ ክብር ሰለቸኝ አይልም። ደግነት በሕይወቴ እጅግ ስለበዛ አሳጣኸኝ ከቶ ምለው ከምስጋና ሌላ። ምክንያቴ ብዙ ነው እጅግ ብዙ ብዙ፣ አጥንቶቼም በርቱ ለአምላኬ ተገዙ። ነፍሴ ሆይ አክብሪው ከሞት ያዳነሽን፣ ዝም አትበይ ተነሽ አመስግኝ ጌታሽን።
Wow!
የልጅነት መዝሙሬ ነው። ይሄ እኮ almost ስንት ዓመቱ እባክህ አስታወስከኝ።
እንዴ አዎ፣ እኛ በሱ ላይ ጀመርን ስንሰማ። እስቲ ዛሬ እንግዲህ ስለተገኘንበት ዋናው እንግዲህ በመጀመሪያ እንኳን ደስ ያለህ። በተለይም እዚህ ሀገር ልጆች ማሳደግ ከባድ ነው። ከዛ ሁሉ challenge ውስጥ አልፎ እነዚህ ደግሞ ለወግ ለማዕረግ መብቃት ማየት በጣም ደስ ይላልና እስቲ እንዴት ነው ስለ ልጅ አስተዳደግ ትንሽ በለን።
Thank you ኤርሚዬ፣ ስለመጣችሁም ደስ ብሎኛል። ይህንንም ደግሞ ለወዳጆቻችን ለማድረስ እድል ስለሰጠህ እናመሰግናለን። በጣም የተወደደ የተባረከ ልጅ ነው ያለን ሌዊ። ከባድ ነው፣ እዚህ ሀገር ስለምትኖር ታውቀዋለህ ልጅ አስተዳደግ። ግን እኛ ብዙም አልታገልንም። ብዙም እኔ እንዲያውም ለአገልግሎት ብዙ ስለምወጣ የሚገባውን እንኳን የአባትነት ጊዜ መስጠት በተለይ ባለው ጊዜ አብረን ነን። በእርግጥ ግን ከአገልግሎት ስፋት አንጻር የሚገባኝን ያህል አብሬው አሳልፌያለሁ ብዬ አልልም። አብረን በሆንበት ጊዜ ግን እግዚአብሔራዊውን ስርዓት ካሳየው ሰው ለራሱም ለማህበረሰብም ጤናማ ይሆናል። አንድ በጣም ከአብርሃም ታሪክ ውስጥ የሚገርመኝ፣ ብዙ የሚሰበከው ስለ አብርሃም ነው፣ ግን የይስሐቅ በጣም ይደንቀኛል። ልጁ እግዚአብሔር እንዲያቀርብለት እንዲሰዋለት ከጠየቀው በኋላ ምንም ሳያቅማማ ይስሐቅን ሊሰዋው እየሄደ እያለ ጉዞ ላይ ጠየቀው። ቢላዋ አለ፣ እንትኑ አለ፣ እንትኑ አለ፣ በጉ የት አለ ሲለው እግዚአብሔር ያዘጋጃል አለው። እሱ እኮ እንደሚሰዋው ያውቃል። የደነቀኝ ከደረሱ በኋላ ቢላዋ አንስቶ ተጋደም ሲለው አንገቱን መስጠቱ ሁሌ ይገርመኛል። ግን አንድ ሚስጥር ነው የገባኝ። በአብርሃም ቤት ውስጥ እግዚአብሔር ምንም ጠይቆ ምንም የማይከለከል አምላክ እንደሆነ እያየ ያደገ ልጅ ነው። ስለዚህ ልጆቻችንን ፈሪሃ እግዚአብሔር እንዲያውቁ በዛ መንገድ በእግዚአብሔር ቃል ከመራናቸው፣ real ካሳየናቸው እነሱም ደግሞ ፈጣሪን የሚያከብሩ፣ ቤተሰብ የሚወዱ፣ ለማህበረሰብ የሚጠቅሙ ሆነው እንደሚያድጉ አምናለሁ። እና የኔ ልጅ I think እግዚአብሔር እንደሱ አይነት መልካም ልጅ አድርጎልናል ብዬ አምናለሁ። የሚታዘዝ ልጅ ነው። እግዚአብሔር የሚወድ ልጅ ነው። ሰው ይወዳል። Yeah.
ጥሩ። እስቲ በቅርቡ ደግሞ ስላሳተምከው መጽሐፍ እዚህም ሀገር ተመርቋል፣ ኢትዮጵያም ተመርቋል። ስለሱ ትንሽ በለን። ሰዎች አሁን እሱ መጽሐፍ ማግኘት ቢፈልጉ የት ሄደው ያገኙታል? መጽሐፉ ስለምን ተጻፈ፣ እንዴት ተጻፈ የሚለውን ትንሽ ነገር።
በጣም ብዙ ነው እንግዲህ ዝርዝር ጥያቄው፣ ግን ልክ ነው። በጣም ደስ በሚል ብዙ ሕዝብ ባለበት ኢትዮጵያም ላይ ተመርቋል። ስካይላይት ነበር ዝግጅቱ። Almost ቦታ ጠቦ የተመለሱ ብዙ ሰዎች አሉ። ያው እኔ ዘመደ ብዙ ነኝ። የፕሮቴስታንቱ circle ብቻ ሳይሆን ከኦርቶዶክስ አማኞች የሆኑ በጣም ወዳቸው even የእናንተ ወዳጆች አርቲስቶች ሳይቀሩ የነበሩ ነበሩና እግዚአብሔርን ስለዚህ አመሰግናለሁኝ። እዚህም ደግሞ በድምቀት ነው ምንድን ነው የተመረቀው። ከዛ ሰዎች ጋርም ከደረሰ በኋላ የምሰማቸው testimony ዎች ብዙ ናቸው። እንግዲህ ህይወታችን አባጣ ጎርባጣ የበዛበት፣ መውጣት መውረድ፣ ከፍታ ዝቅታ፣ ማግኘት ማጣት፣ እንደዚህ አይነት የተፈራረቁ የህይወት ገጠመኞች ስለነበሩን ደግሞ ያን ሁሉ አልፎ specially ቤተሰብን የሚበትን፣ ቤተሰብን የሚንድ፣ በትንሹ በትልቁ ሰዎች ተኳርፈው ቤተሰብ ይለያያል፣ ይበተናል እና እኛ ጋር በጣም ከባድ የሆነ ነገር ገጥሞን ግን ያንን ደግሞ አልፎ በእግዚአብሔር እርዳታ መጽናት መቆም እንደሚቻል የሚያስተምር መጽሐፍ ነው። እና በዚህ አጋጣሚ ይገርማል፣ ሳክራሜንቶ የሚኖሩ ሰዎች ልክ መጽሐፉ እዚህ ሲመረቅ እስኪ እንዳው የሱን ሰው መጽሐፍ ማግኘት ፈልጋለሁ ብላ ሰው ልካ የተመረቀ ቀን ነው መጽሐፉ ተገዝቶላቸው የተላከላቸው። 8 ዓመት አልጋ ለይተው የነበሩ ቤተሰቦች ናቸው እና በጣም minor በሆነ ነገር ነው የተለያዩት። እና ልጆቻችን ለኮሌጅ እስኪበቁ ድረስ መለያየታችንን ለማንም ሳንገልጥ፣ ከዛ ግን ኮሌጅ ከገቡ በኋላ ፍቺ ሊፈጽሙ ማለት ነው። እንደሱ አይነት እቅድ ላይ ነበሩ። መጽሐፉን አነበበች አንድ ሌሊት፣ ጠዋት ላይ ሄዳ እግሩ ላይ ወደቀች። እሷ ነበረች problem ኡ ለዛ ክፍተት ማለት ነው። እና እንደዚህ አይነት ነገሮች ውሃ ቀጠነ ብሎ ሰው ይጋጫል ምን ይላል። እኛ ደግሞ ብዙ ነገር አልፈን ግን መጽናት መቆም በመቻላችን ሰዎች ያን አንብበው ይበረታታሉ፣ ይጽናናሉ። የሚገጥማቸውን ተግዳሮትና ችግር handle እንዴት ማድረግ እንደሚችሉ ከአምላክ ጋር፣ ከእግዚአብሔር ጸጋ ጋር እንደዛ የሚናገር መጽሐፍ ነው እና I'm so glad፣ በጣም ደስ ብሎኛል ብዙ ሰው ስለወደደ።
የት ይገኛል?
ሶስተኛ እትም ጨርሰናል። የሚገርም።
የት ይገኛል ማግኘት ሰው ቢፈልግ?
አሁን የኔ YouTube channel ላይ፣ ፓስተር ተከስተ ጌትነት የሚል YouTube channel ላይ በትረካ መልክ ጥሩ ጋዜጠኛ ተርኮት እዛ ላይ ቀርቧል። አማዞን ላይ በሚቀጥለው ይለቀቃል። በእንደሱ በእንደሱ ያገኙታል።
ጥሩ፣ እንግዲህ ዛሬ እንግዶች አሉብህ፣ ብዙ አንይዝም። ሌላ ጊዜ ወደፊት እንግዲህ በሰፊው የእኛ ሰው በአሜሪካ አሜሪካንን አስመልክተን ፕሮግራም እንሰራለን ብዬ አስባለሁ።
በደስታ።
ስለሰጠኝ ጊዜ እጅግ አድርጌ አመሰግናለሁ። ዛሬም ስለነበራችሁ ነገር በጣም እንግዲህ congratulation።
Thank you.
ማመስገን የምትፈልገው ሰው ካለ መድረኩ ይኸው።
በጣም ነው የማመሰግነው። እዚህ አሁን ያለንበት ቤተክርስቲያን አዳራሽ ውስጥ ነን። Four Corners Ethiopian Evangelical Church ይባላል። ፓስተር እንዳልክና ዘማሪት ቤቲ በጣም የሚታወቁ ናቸው። እነሱ አዳራሽን ሰጥተውን እንደ ልብ ሰው እንድናስተናግድ ስላደረጉ እነሱ ማመስገን እፈልጋለሁ። ከካሊፎርኒያ ጠቅላላ የባለቤቴ ቤተሰቦች፣ እናቷ፣ እህቶቿ፣ የቀረ የለም፣ አክስት፣ አጎት ሁሉም መጥተዋል። ሌሎችም ወዳጆቻችን በዚህ በጣም busy በሆነ ቀን ውስጥ አይተሃል እንግዲህ የመጣው የሰው ብዛት፣ ፍቅራችሁን ያየ ነው፣ አክብሮታችሁን ያየ ነው።
በጣም።
በጣም እናመሰግናለን። Thank you። በዚሁ አጋጣሚ ደግሞ ውድ ባለቤቴን እንኳን ደስ አለሽ፣ ሌዊን እንኳን ለዚህ አበቃሽ ማለት ፈልጋለሁ። ብዙውን አብራ ያሳለፈችው እሷ ናትና የተባረከች ናት። ከዛ በመቀጠል ደግሞ ኤርሚ እናንተን በጣም አመሰግናለሁ ስለተገኛችሁ፣ ይህንንም እድል ስለሰጣችሁን፣ ደግሞ ለማህበረሰባችንም በአሜሪካ ያለውን የአበሻውን አኗኗር እያሳያችሁ ስለሆነ ብዙ ሰው እንደሚወደው እንደሚከታተለው አውቃለሁ። እኔም እያየው የነበረ እንደውም ስነግር ነበር የአትላንታውን ፕሮግራም አይቼ እንዴት መጣ ብዬ surprise አደረኩኝ ቅድምና thank you በጣም እግዚአብሔር ይስጥልን።
ደስ ይላል። በመዝሙር ጋር በድሮ በድሮ አዎ።
በድሮ። ልሰዋ የምስጋናን መስዋዕት ሆነኝ አይቻለው አባት፣ ላክብር እኔ ደጋግሜ፣ ከፍ በል ላዚም ፊት ቆሜ። ወዳቸዋለሁ። ተባረኩ።
Thank you, thank you ተክዬ, thank you። መልካም።
ውስጤን የፈነቀለው የሽብሸባዬ ዜማ ያርግ ወደ ማደሪያ ጣፋጭ ሆኖ ይሰማ፣ ይታይ እንደረዳኸኝ አገር ሁሉ ይወቀው። እንዴት ችሎ ዝም ይላል እንደኔ የረዳው? ውስጤን የፈነቀለው የሽብሸባዬ ዜማ ያርግ ወደ ማደሪያ ጣፋጭ ሆኖ ይሰማ፣ ይታይ እንደረዳኸኝ አገር ሁሉ ይወቀው። እንዴት ችሎ ዝም ይላል እንደኔ የረዳው? እንዴት ችሎ ዝም ይላል? አዎ እንዴት ችሎ ዝም ይላል? በእልልታ ያከብርሃል እንደኔ የረዳው፣ በጩኸት ያከብርሃል። ክብር። ውስጤን የፈነቀለው የዝማሬ ዜማ ያርግ ወደ ማደሪያ ጣፋጭ ሆኖ ይሰማ፣ ይታይ እንደረዳኸኝ አገር ሁሉ ይወቀው። እንዴት ችሎ ዝም ይላል? በሙሉ ጭብጨባ እንዴት ችሎ ዝም ይላል? አቤት አቤት እንዴት ችሎ ዝም ይላል? አዎ በእልልታ ያከብርሃል እንደኔ የረዳው፣ ሳይቆጥብ ያከብርሃል። አቤት አቤት አዎ እሰይ እሰይ። ምሕረቱን አይና ማዳኑን አይና ሲባርክ አይና ሲያከብር አይና ሲፈወስ አይና ሲያነሳ አይና ተነሳሳ ልቤ ለምስጋና፣ ዘምር ዘምር አለኝ እንደገና፣ እስረኛው ተፈቶ ቆሟልና። ተነሳሳ ልቤ ለምስጋና፣ ዘምር ዘምር አለኝ እንደገና፣ ቁስለኛው ተነስቶ ጩጩ ይለኛል የማደርገው ሳጣ። ግብር አዎ መልካምነት ፍቅር የመጣ መጮ ያምረኛል ቃላት ያጠረኝ፣ እሰይ እሰይ እሰይ፣ ያደግነት ፍቅር ትዝ ያለኝ በሽብሸባ ውስጤን የፈነቀለው የሽብሸባ ዜማ ያርግ ወደ ማደሪያ ጣፋጭ ሆኖ ይሰማ ይታይ እንደረዳኸኝ አገር ሁሉ ይወቀው። እንዴት ችሎ ዝም ይላል እንደኔ የረዳኸው? እንዴት ችሎ ዝም ይላል? ብዙ ክብር እንዴት ችሎ ዝም ይላል? በእልልታ ያከብርሃል እንደኔ የረዳው ሳይቆጥብ ያከብርሃል። ክብር ይሁን ክብር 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 ሃሌሉያ። እሰይ እሰይ። ይሁን ጭብጨባ። የቃላቴ መጀመሪያ አንተው ነህ፣ መጨረሻም አንተው፣ ሌላ ምለው የለኝ ከፍ ከፍ በል። የመክበሬ መጀመሪያ አንተው፣ መጨረሻም አንተው፣ ሌላ ምለው የለኝ ከፍ ከፍ በል። የመዝሙሬ መጀመሪያ አንተው፣ መጨረሻም አንተው ነህ፣ ሌላ ምለው የለኝ ከፍ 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 በል ከፍ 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 በል ከፍ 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 በል ከፍ ከፍ። ስንቶቹ ነገስታቶች ሲያልፉ ሲሻሩ የኛ አምላክ ብቻውን አለ በክብሩ። የነገስታቱ ንጉሥ የጌቶች ጌታ አይደክመው አይታክተው ሁሉን ሲረታ። አመታት አመታት አንተን አይለውጡህም አይለውጡህም። ዘመናት ዘመናት አንተን አይለውጡህም አይለውጡህም። ጥንትም ያለ ዛሬ ለዘላለም አምረህ ደምቀህ አሸብርቀህ የአብርሃም አምላክ ዛሬም ትኖራለህ። ጥንትም ያለ ዛሬ ለዘላለም አምረህ ደምቀህ አሸብርቀህ በዙፋን ላይ ዛሬም ትኖራለህ። ስንቶቹ ነገስታቶች የኛ አምላክ ብቻውን አለ በክብሩ። የነገስታቱ ንጉሥ የጌቶች ጌታ አይደክመው አይታክተው። ስለዚህ ነዋ አመታት አመታት አንተን አይለውጡህ አይለውጡህ። ዘመናት ዘመናት አንተን አይለውጡህ አይለውጡህ። ጥንትም ያለ ዛሬ ለዘላለም አምረህ ደምቀህ አሸብርቀህ በዙፋን ላይ ጌታ ትኖራለህ። ዛሬም ትኖራለህ፣ ዛሬም ትኖራለህ፣ ዛሬም ትኖራለህ፣ ዛሬም ዛሬም ትኖራለህ፣ ዛሬም የለህም ተወዳዳሪ፣ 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 አይኖርም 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 ተወዳዳሪ፣ አይኖርም። ለመጨረሻ ከአመድ ላይ የተነሳ ታሪክ ያለው እንደኔ ምስጋና አለኝ የሚል ካለ ይቁምልኝ ከጎኔ። ክብርን ስሜን ብጥልለት
እብድ አትበሉኝ፣ ከጠላቴ ጽኑ እስራት የተፈታው ሰው ነኝ። የሱ ውለታ አለብኝ፣ የሱ ውለታ፣ የሱ ውለታ አለብኝ፣ የሱ ውለታ አለብኝ፣ የሱ ውለታ፣ የሱ ውለታ አለብኝ። አዎ፣ ከአመድ ላይ የተነሳ ታሪክ ያለው እንደኔ ምስጋና አለኝ የሚል ካለ ይቁምልኝ ከጎኔ። ክብሬ ስሜ ብጥልለት እብድ አትበሉኝ፣ ከጠላቴ ጽኑ እስራት የተፈታው ሰው ነኝ። የሱ ውለታ አለብኝ፣ የሱ ውለታ፣ የሱ ውለታ አለብኝ፣ የሱ ውለታ አለብኝ።
ውለታ አለብኝ፣ አትታዘቡኝ። የቃላቴ መጀመሪያ አንተ፣ መጨረሻ አንተ፣ ሌላ ምለው ከፍ ከፍ በል። የቃላቴ መጀመሪያ መጨረሻ ሌላ ምልህ ከፍ ከፍ በል። ጌታ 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 ነህ፣ ጌታ ነህ፣ ጌታ ነህ። አንተን የሚተካ የሌለህ፣ የሌለህ፣ የሌለህ። እስኪ ጌታ በሉት። ጌታ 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 ነህ፣ ጌታ ነህ፣ ጌታ ነህ። አንተን የሚመስል የሌለህ፣ የሌለህ፣ የሌለህ። የለህም ተወዳዳሪ፣ የለህም ተወዳዳሪ፣ የለህም ተወዳዳሪ፣ የለህም ተወዳዳሪ፣ የለህም ተወዳዳሪ፣ የለህም ተወዳዳሪ፣ የለህም፣ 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 የለህም። አይኖርም ተወዳዳሪ፣ አይኖርም ተወዳዳሪ፣ አይኖርም ተወዳዳሪ፣ የለውም ተወዳዳሪ፣ የለውም ተወዳዳሪ፣ የለህም ተወዳዳሪ፣ የለህም፣ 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 የለህም ተወዳዳሪ፣ የለህም ተወዳዳሪ፣ የለህም ተወዳዳሪ፣ የለህም ተወዳዳሪ፣ የለህም ከምድር በላይ፣ የለህም ከምድር በታች። አንተ ብቸኛ አምላክ፣ አንተ ብቸኛ ጌታ፣ አንተ ድንቅ አምላክ፣ አንተ ድንቅ ጌታ፣ አንተ የምታስጀምር፣ አንተ የምታስጨርስ፣ አንተ ጊዜ የምትመራ፣ በምድረ በዳ ውስጥ አባት፣ በእሳት ውስጥ አባት፣ የነገሥታት ንጉሥ ኢየሱስ። ሃሌሉያ። ሃሌሉያ።
የቸቤ ሚዲያ ታዳሚዎች በሙሉ፣ እንግዲህ የዛሬ ፕሮግራማችን በፎር ኮርነር ኢትዮጵያ ወንጌላዊት ቤተክርስቲያን ተገኝተን የዘማሪ ፓስተር ተከስተ ጌትነት ልጁ ምርቃት ላይ የተገኘ ፕሮግራም ይህን ይመስላል። አብራችሁ ስለቆያችሁ እጅግ አድርገን እናመሰግናለን። ሳምንት በሌላ ፕሮግራም እስከምንገናኝ ባላችሁበት ቸር ሰንብቱ። ቸቤ ሚዲያ ዩቲዩብ channel subscribe በማድረግ ቤተሰብ ሁኑ። እንግዲህ ቸቤ ሚዲያ ከሚታወቅበት እንግዲህ community service ላይ የሚሰጠው አገልግሎት ነው። ይህን አገልግሎታችን በማየት እንግዲህ ቻናላችን ቤተሰብ እንድትሆኑ እንጋብዛችኋለን። በድጋሚ ሳምንት በሌላ ፕሮግራም እስክንገናኝ መልካም ሳምንት።